አንዲት እህቴ ተጨንቃ ስላለች ነው፣ ስለ እሷ ጉዳይ ነው። አሁን በዚና አርግዛ ነበር ያለችው እና እኔ ደግሞ በማውቀው በዚና ከተረገዘ ያ ልጅ ሲወለድ ምንም ሊደረግለት እንደማይችል ነው። የሀራም ልጅ ነው፣ ሁሌም እንደዛ ነው የማውቀው። እና አሁን በዚና አርግዛ ነው ያለችው። ምን ማድረግ ነው?
ምንድን ነው የማይደረግለት ማለት አልገባኝም።
ያው ልጁ የዚና ልጅ ነው አይደለም የሚሆነው። በቃ ምንም ሀላል ምን እንዴት ነው
የዚና ልጅ መሆኑማ የታወቀ ነው። ምን መሰለሽ፣ አሁን የዚና ልጅ መሆኑ የታወቀ ነው። ወላኪን ልክ እንደ ሌሎች ልጆች ሐቅ አለው እናቱ ላይ ማለት ነው። በስርዓት ማሳደግ አለባት። ማንኛውም ሰው የሚያገኘውን ነገር ማግኘት አለበት። ምክንያቱም ወንጀሉ የእሱ አይደለም የእሷ ነው እንጂ፣ የእሷና የልጁ እንጂ የእሱ የህፃኑ ልጅ አይደለም ወንጀሉ። ዚና የሰራውና የተሰራባት እህታችን ናት የሚሳሳቱትም ወንጀሉ ነው የሚቀበሉት። ግን አንዳንድ ሰዎች አሉ አሁን በዚና የተወለደ ልጅ ኢማም አይሆንም፣ ሙአዚን አይሆንም፣ ቁርአን አያስቀራም የሚሉ። ለአንድ የሚባል ነገር የለም። ልጁ ባልሰራው ولا تزر وازرة وزر أخرى ባላጠፋው ወንጀል አንዳችም የሚቀጣው ነገር የለም። ልጁ የሚቀጡት እነሱ ናቸው። ግን ልጁ የሚጠራው በእናቱ ስም ነው፣ በአባት ስም አይጠራም።
በእናት ስም ነው ልጅ የሚጠራው።
ሐታ አባቱ ቢታወቅ፣ ሐታ አባት ራሱ ቢታወቅ በአባትየው ስም፣ አባትም አይደለም ሲጀመር መስሩፍም አያወጣለትም። እሺ፣ እሱ አባት የሚባለው ሰው ምንም ግዴታ የለበትም በዚህ ደረጃ። ምክንያቱም الولد للفراش ነው። ልጁ ደግሞ በኒካህ ስላልተገኘ የእሱ ልጅ አይባልም።
እሺ፣ ኒካ ማሰርም አይችሉም እርጉዝ ሆና።
እሱን አላውቅም። እሱን ዑለማ ጠይቂበት። ምክንያቱም ትንሽ ኪላፍ ያለበት ጉዳይ ስለሆነ አልገባበትም እሱ። ምክንያቱም መሰለሽ ይህን ነገር ዑለሞች ኪላፍ ፈጥረውበታል በዚህ ጉዳይ ላይ። አንዳንድ ዑለሞች፣ በጣም ጥቂት የሚባሉት ዑለሞች ምን ይላሉ? በእርግጠኝነት ይህች ልጅ ከዚያ ልጅ ውጭ ከማንም ጋር ተኝታ ማታቅ ከሆነ፣ ለምሳሌ ያክል አሁን ልጅቷ ለምሳሌ አሁን ከሌላ ወንድ ጋር ተኝታ ማታቅ ወይ ደግሞ ድንግል ከሆነች፣ እሱ ደግሞ ልጁ በእርግጠኝነት ከሌላ ወንድ ጋር ተኝታ አታውቅም ምናምን ብሎ የሚያስብ ከሆነ፣ ማለት እርግጠኛ ከሆነ፣ ልጁ የኔ ነው ብሎ እርግጠኛ ከሆነ ኒካ ማሰር ይችላል የሚሉ በጣም ጥቂት ዑለሞች አሉ። ጥቂት ናቸው፣ ግን በእነሱ ራእይ አይወሰድም። እነሱ የሚሉት ያው صيانة للعرض ነው የሚሉት፣ ምንድን ነው የሚባለው للنسب ማለት ነው። ይህ ልጅ ዘር አልባ እንዳይሆን ወይ ደግሞ انتساب የሚያደርግበትን ዘር እንዳያጣ በሚል ነው ይህን ነገር የተናገሩት። ولكن አብዛኞቹ ዑለሞች خلاص አንድ ዚና አድርጋ ካረገዘች አረገዘች ነው፣ ምንም ማድረግ አይቻልም፣ አለቀ ነው። በዚህ ጉዳይ ላይ እኔም አሁን ላይ እየነገርኩሽ ያለሁት እንዲህ ያሉ ሀሳቦች አሉና ዑለሞችን ጠይቂበት ነው እንጂ ፈትዋ እየሰጠው አይደለም። በነገራችን ላይ ይታወቅ ይህ ነገር፣ ፈትዋ መስጠትና ያለውን ነገር መናገር ይለያያል፣ ለየቅል ናቸው። እየነገርኩሽ ያለሁት information ን ነው። እንዲህ እንዲህ ያለ ነገር አለ፣ ዑለሞችን ጠይቂበት። ዑለሞች ይፈቀዳል የሚሉ ከሆነ ኒካሃቸውን ይሰሩ፣ አይፈቀድም የሚሉ ከሆነ ደግሞ خلاص ኒካህ የሚባል ነገር የለም። ያን ያለ
እሺ፣ አመሰግናለሁ። ጀዛከላ።
አለቀ።
አዎ።
خلاص አይ ሰላም አለይኩም።
ወአለይኩም።